አንድ የ orientation ምን ታደርጋለህ መሰለህ፣ እንትን ከሰማኝ ምንድን ነው ይሄ፣ በመጀመሪያ ደረጃ ለአንተ መጥተው እህቶቻችን የሆነ ነገር እንደዚህ ተደርግ ያለው ሲሉ በቪዲዮ የመታየት አሊያም ፎቶቸውን የመላክ ግዴታ የለባቸው። ምክንያቱም ነገሩ እስከ መቼና እንዴት እንደሚያልቅ፣ ለምሳሌ በዳዩም አካል ይቅር ከተባባሉ ሁለቱም ያለመታየት መብት አላቸው። አንዳንዴ ሰው እኮ ለምን ፎቶዋን በቪዲዮ ቱታ ምናምን የሚለውን አትመን። ለምን መሰለህ፣ ነገሩ ጥግ ሲደርስ መጨረሻ ላይ ምንድን ነው አልቋጭ ሲልህ ብቻ ከሆነ ነው እንደዛ የምታደርገው። አንዳንዴ privacy የሚባል ነገር አለ፣ እሱንም መጠበቅ ግድ ይላል እና የትልቁንም ትንሹንም አስተያየት አትስማ። እዚህ ነገር ላይ በርታ ወንድሜ። እኔ እንደውም ይህን ከነ ንግስት ጋር ምናምን ያልከውን የእምባ ጠባቂ ተቋም ጋር እኔም አንደኛ መንበር አድርገኝ እሺ። የምር ዘፋኝ አቀናባሪ ባልሆን እኔ መርማሪ ፖሊስ ነበር የምሆነው እያልኩ ነው ሁሌም ማወራው ለጓደኞቼም ምን ነበር የምሆነው። የምር በጣም በቃ ፍትህ በጣም ነው የሚያስደስተኝ እኔ በህይወቴ ማለት ነው ከልጅነቴ ጀምሮ። እና አንዳንዴ በፎቶሽን ቪዲዮሽን አትበሏት፣ ነገሩን አይታችሁ መጨረሻ ላይ በቃ አልሳካ ከተባለ ነው እንጂ ማንም ተነስቶ እኔ አሁን ሴት ብሆን ተነስቶ እንትና ደፈረኝ፣ እንትና እንዲያደረገኝ፣ ለዚያውም ሚዲያ ላይ እኮ የቡና ላይ ወሬም አይደለም እኮ ጎበዝ። ሰው ካልተቸገረ እዚህ ጋር መጥቶ የሆነ ነገር ይናገራል ብዬ ውስጤ አይቀበልም። በመጀመሪያ ግን እንደዚህ ቪዲዮ ክፈቺ አሊያም ደግሞ ጠባሳሽን እስኪያሳይ ቲክቶክ ላይ አንዳንዱ ለግብአት ነው፣ ለ social media ው ግብአት ስለሆነ በ comment የሚጠይቁ፣ አንዳንድ guest ላይም ገብተው የሚጠይቁ፣ ይህንም ከግንዛቤ ያስገብተህ የራስህን እንትን ብቻ ውሰድ። ብቻ በርታልኝ። በጣም አንበሳ ነህ፣ ከጎን ነኝ። ሁላችሁም ደግሞ ከሱ ጎን ሁናችሁ ይህን ስራ የምትሰሩ በጣም ነው የምንወዳችሁ፣ በጣም ነው የማከብራችሁ። ከጎናችሁ ነን። ደህና ደሩ።
ጀማል አትውጣ እንዴ? ጀማል ሁሴን።
የተቋማችን አባል ለመሆን
ልጁ ካደ እኮ ጀማል ሁሴን።
ጀማል ሁሴንን follow አድርጉልኝ። ጃጓርን follow አድርጉ።
ሌንጫ ሌንጫ ሰላም ነዋ።
Follow ተደራረጉ።
አሎ አልሐምዱሊላህ። ጀምዬ እንዴት ነህ?
Follow ተደራረጉ ቤተሰብ።
አሎ ልጁ አላቃትም እያለ እየካደ ነው። እና እኔ ይሄ የኔ ሀሳብ ነው እንግዲህ መውጣትም የለባትም ከተባለ ሰየው። ልጁ ግን ያው እንደማያውቃት ነው እየካደ ያለው። የሆነ ጊዜ ይክዳል፣ ምንም አላረኳትም እያለ ስለሆነ አይ እሷ ደግሞ መረጃ አለኝ የተደበደብኩ ስላለች ሰውም ደግሞ አይ ውሸቷን ነው የኖራት አቀርብ ነበር እያለ ስለሆነ እኔ የተመታው ቢታይ ባይ ነኝ። ይሄ እኔ ሀሳብ ነው። ሰውም አይወዛገብም ብዬ
በቃ እንቅልፍ ለጥላለሁ የመሰለኝን ተናግሬ መብረቁ።
እሺ።
ኬሮባቲ።
أهلا أهلا ባላባት ጀማል ሁሴን።
Akkam?
Jirtu?
Naguma.
Jirra habibi, baga jiraatte atillee baga nagaan dhufte.
Walumaanuu baga nagaan jiraatte atillee.
እና መብረቁ ስሜታዊ አትሁን። ይሄን ያህልም ደቂቃ ማብራሪያ መስጠትህ ያው ጀማል ነግሮሃል እንጂ አስፈላጊ አልነበረም።
የምር እንዳትስጥ ወንድሜ፣ ምንም አይነት ማብራሪያ በቃ እኔ እንዳውም እነ ቄሮባቲ እንዴት ዝም አሉት እያልክ እኮ ነበር። ለእንዲህ አንድ ገና ብዙ ነገር እኮ ነው የሚሉ እኮ። ምክንያቱም ለእንዲህ አይነት ሰው መልስ ጭራሽ አትስጥ። በቃ አንተ ለእንትና እንዲህ ስለሆነች ነው፣ እንትና ብሔር እንደዛ ያለች፣ እንትና እንዲህ ያላልክ ምናምን፣ የምር እንደዚህ ትከፍታለህ። እንደዛ እንትን ሌላ ስልክ አንስተህ እንዳውም ለዚህ መረጃ በጣም ብዙ ነገር እኮ ነው እየተባለ ያለው። ተው በቃ እሱን ይሄኛው ስራ ይሄኛው አስደሳቹ ስራ ነው። ያሁን ይሄ አላህም የሚወደው ስራ ነው። የሰው ልጅም የሚወደው፣ ህሊና ምን አይነት እንቅልፍ ራሱ እንደምተኛ እርግጠኛ ነኝ። እኔ ልንገርህ አንድ ፍትህ በቃ ይሄ እኮ ለየት ያለ ነገር ነው አባቴ። Gandummaa miti bar kuni ይሄ እኮ የእንትን ፈጣሪ የሚወደው እኮ ነው። የሃይማኖት አይለይም ዘር እኛ ከዚህ እና ለዛ ነው እኔ አሁን ትክክለኛ መጀመሪያም የወሎ ህዝብ ትክክለኛ ይቅርታ እዚህ ውስጥ አመጣሁብህ። የአንተ ፍትህ የአንተ ጥያቄ የምር ስለሆነ ነው መጀመሪያ የምደግፍህ። እዚህ ላይም ስትመጣ ደግሞ ብሔር የሌለው ሰው ሁና ነው ፍትህን እንትን ማለት ያለብህ። ስለዚህ ወንድሜ ይሄ ነው ለማለት ፈልገው። ደህና ደሩ በቃ።
Okay, thank you። እና መብረቁ mute አንስቼ ሰው መረበሽ ስለማልወድ እንጂ በሰዓቱ እሷን ልናገራት ነበር። እና እንግዲህ ሰው የሚሆነውን ያክል ሆነሃል። በአደባባይ ማንኛውም አይቷል። የኔን አልቅስና ያንተን የሌላውን እንሳቅበት የሚል ውጥረት አለ። ገብቷል። አንተ ማይገባህ ያኔ በተለያየ group ም ሆነ በተለያየ እንትን መካሄድ ያዛለ ያ ነው ገብቷል። ለምን የኛ ዘፋኝ ሁን የሚል ማህበረሰብ አካል አለ። ያ አስፈላጊ አይደለም። ደግሞ ፍትህ ከሆነ ፍትህ እና ወደ አጀንዳው ስንመለስ ወደ ፖለቲካ ወደ ምን ያዞሩታል? ምን ለተባለው እሙሙ ዘርና ብሔር የለውም። Mute ያዝ፣ ተራዬን ልጨርስ፣ የመሰለኝን እናገራለሁ።
አዎ ቀጥል ቀጥል። አይ አዲስ እየገባ ስለሆነ ነው። ቀጥል።
እዚህ ፎቶዋ ላይ ወይ የተመታችውን ሳይሆን ወይ ቪዲዮዋን ሳይሆን፣ ቪዲዮዋን የሚጠይቅም እብድ ነው እንደ ቪዲዮዋ እሙሟን ካሳየች ህዝባየው ለምን ፍትህ ይጠየቃልና ጠባሳዋም አያስፈልግም። ነገር ግን normal ፎቶዋን ማስቀመጥ መቻል አለባት። በፊት አሁን ፎቶ ነበራ፣ ፎቶዋን አንስታለች። ሌሎቹ አሁን ለታም ፍትህ የሰጣት የደቡቧ ልጅ በካሜራም ወጥታለች። በካሜራ መውጣት ካልቻለ ፎቶዋን ማስቀመጥ ግዴታ ነው። በሌላም ቦታ መደረግ የያዘ ነው። በሀቢባ ቤትም በየትም ቅድሚያ የሚጠየቀው መስፈርት ማስረጃና ፎቶ ነው። ፎቶዋን አለማስቀመጧ ለእኔም ጥያቄ ነው። ቁስሏና ጠባሳዋ አያስፈልግም። ነገር ግን ፎቶዋን ብታስቀምጥ አስፈላጊ ነው። በተቻለ ልጁ መጥቶ በይቅርታ ቢቋጩት፣ ልጁም ለምን እንደማይመጣ አይገባኝም። እሷን ፎቶዋንም አስቀምጣ እኔ ይሄ ነኝ ተበዳይ አለማለት ግራ ይገባኛል። እና የዚች የልጅ ጉዳይና የዚህ የልጅ ጉዳይ እኔ በበኩሌ በጣም ጠንቶኛል እና መፍትሄ ቢያገኝ ተስፋ አለኝ። ተማተው ይቅርታ ቢታየቁ አስፈላጊ ነው። እና ይሄንኑ እላለሁኝ። እስካሁን እንግዲህ ልጁም አልመጣም፣ እሷም ይሄው ወጣ ገባ ነው።
ምክንያት ቄሮ ገብተዋል። አላቃትም ብሎ እንጀራ ምናምን እያለ record ኡ ወጣበት። እሱ አሳፍሮት ነው ገብተዋል።
እሺ።
ከዛ ውጭ ቪዲዮ ፎቶዋን ወደ ላይ አላየሁትም። ቪዲዮ ፎቶዋን አላየሁትም። እኔ ጭራሽ ሲጀመር ፎቶ አልጠየኳትም። ብሔር አልጠየኳት፣ ፎቶ አልጠየኳትም። እስካሁን ድረስ ፎቶዋን አላየሁትም። መልኳ ምን እንደሆነ ያለው ማምጣቴ ነው። ወደፊት እጠይቃታለሁኝ። ካሜራ ከፍተሽ ማውሪ ብትባል የምትከፍት ልጅ ናት። ግን የስንቶቻቸው ብትሆን ይሄን ነገር
አሁን ወይ ካሜራ ወይ ፎቶ ብታስቀምጥ አሁን መፍትሄም ለአንተም አሁን በአፋጣኝ እንደሚመጣ እኔ እርግጠኛ ነኝ። አሁን የምገባበት ባለ ኢጃዛ ቤት ኢቃማ አለው። በፎቶ እዚህ ላይ ቢያት እዚህ ስር እዛ ቤትም የሚገቡ ልጆችም ይኖራሉ። የኢጃዛ ባለቤቱ ሚስት ትኖራለች፣ ባለቤቱ ይኖራል። ለመፍትሄም ራሱ ይሄን ጉዳይ አንተን የሚያግዝ ራሱ በአፋጣኝ ይመጣል። ወይ ካሜራ ብከፍት ወይ ፎቶዋን ብታስቀምጥ ተግባብተናል። ይሄ ለምን መደበቅ እንዲያዘ እኔ ግራ ይገባኛል።
እኔ ግን ይቅርታ መብረቁ፣ ለምንድን ነው የእሷ ፎቶ እንዲወጣ የምትፈልጉት? የልጁ ፎቶ እንዳይወጣ አልወጣም ብሎ ያለ ሰው እሱን ያልተናገራችሁት ለምንድን ነው የእሷ ፎቶ እንዲወጣ የፈለጋችሁት?
ሚስቱ ተቀምጦ የለም እንዴ? ምን እያላችሁ ቆይ
ለምንድን ነው የሚወጣው የእሷ ፎቶ? ለምንድን ነው? ምንድን ነው case ኡ? መልእክቱ ምንድን ነው?
እስቲ ቆይ የምንድን መልእክት አለው? አንተዬ ወይ እንተዋወቅ። እሱ ጎጃሜ እኔ
እኮ ለምን የእሷ ፎቶ እንዲወጣ ፈለግክ አንተ?
Case ኡን ተውትና እሱ ከነ ሚስቱ ተቀምጦ የለም እንዴ? እንዴ በዳይ ከነ ሚስቱ
እሷ ተበዳይ ነች እኮ ለምንድን ነው የሚወጣባት?
ወይ ጃጓር ልጨርስልህ። ሀቅ ሀቅ ነው። አንድ ሰው ሀቀኛ ከሆነ በእናቱ ላይ ምስክርነት የሚወጣ ነው። ጠላትም ይሁን ምንም በዳይም ይሁን ፎቶ ከነ ባለቤቱ ተቀምጦ የለም። እሱ የተበዳይም ፎቶ ግራና ቀኝ ተቀምጦ ነው። ተግባብተናል። ግራና ቀኝ ከተቀመጠ በኋላ ነው ፍርድ ቤትም የሚወስነው እና የእሱ ከነ ሚስቱ ከነ 80 ሚስቱ ፎቶ ተቀምጧል። የእሷ ፎቶ የሚቀመጥና ተበዳይ ይቺ ናት፣ በዳይ ይሄ ነው፣ ይምጣ ካሜራ ከፍቶ እንደሷው የሚፈልገውን እርምጃ ይውሰድ ወይ ይቅርታውን ይቀበል ይባላል። እኔ የማውቀው ያን ያክል ነው። አይ አይደለም፣ ችግር የለውም፣ አንዱ ከካሜራ ጀርባ ይሁን አንዱ ከካሜራ ውጭ ይሁን አዲ እናንተ ታውቃላችሁ። እኔ እንደማውቀው አስተያየት ነው። አንድ ሰው ሀሳቡን ሲናገር የግድ የኔ አይባልም። እኔ በማውቀው ግን ግራና ቀኝ ተቀምጦ የእሱ ከነ 80 ሚስቱ ከተቀመጠ እሷም ወይ ፎቶዋን ወይ ቪዲዮዋን ከፍታ የሚያውቃት ሰውም እዚህ ሀገር የሚገቡበት ቤት አለ፣ ስራ የሚወስዳቸው ባለ ኢጃዛ ቤት ኃላፊና ያለው ስለ አባት ልክ እንዲህ አባት ነው፣ የስደት አባት ነው ባለ ኢጃዛ ቤት። ስለዚህ እነሱም ያዋታል መሆና ነው ምን ተፈጥሮ ነው ልጁ ናት የስደት አባት ቢሆንም እና ይመጣሉ ያሉ ለመፍትሄውም ልጁን ለማስያዝም ይሁን ለእሷ ፍትህ ለማምጣትም አፋጣኝ እንትን ይመጣል። አይ ደግሞ አዲ ችግር የለውም እሷ ከካሜራ ጀርባ ትሁን ካላችሁ okay፣ እኔ ደስ ይለኛል። ሀሳቤ ነው። አንድ ሰው ሀሳቡን ያንሸራሽራል የሀሳብ ከሆነ ድረስ።
እሺ ሀሳብህ ጥሩ ነው። ይኸውልህ ይገባኛል። አንተ የምትለው የሚያሰጋ ነገር ያለው ያው ሁለቱም መታየት ግን ልንገርህ፣ እንደ ሴት ሁለት ነገር መበደል የለባትም። ተደብድባም ተደፍራምም ፎቶዋን ሞቶ እሷ እኮ ለምትፈልገው ለመብራቱ ትልካለች። ፎቶዋን አይደለም የተደበደበችውን ፌቷን ሁሉ ትልካለች። የሚመለከተው ቦታ ትልካለች። Of course የሚደበቅ ነገር አይደለም። ማስረጃ ያስፈልጋል። ማስረጃዋን ለሚመለከተው ሰው ትልካለች። ለእኛም አይደለም ለመብረቁ ይይዘዋል። ያንን ከያዘ በኋላ እሱ ያዋጣል፣ case ኡ አያዋጣም፣ ለመክሰስም ለምን ለማለት ያዋጣል የሚለውን እንነጋገርበታለን። ይሄ ትግል ልንገራችሁ የሚቆም አይደለም። ይሄ አሁን በዛሬው በዚህ ብቻ አይደለም። መሬት ፈንቅሎ የወጣ ልክ እንደ ጉንዳን ምስጥ ፈንቅሎ የወጣ ትግል መሆን አለበት። እዚህ ላይ ማንም ሰው ሊያግደው አይችልም። ከዚህ የበለጠ ማህበሩ ተጠናክሮ የሴቶች እንባ ማንም አይቷቸው የሚያውቀው ራሳቸውን ከፎቅ ላይ እየጣሉ ወይኔ ነገ ሊያወጣብኝ ነው እያሉ እየተሳቀቁ በየሰፈሩ ያሉ ሴቶች ዛሬ ነፃ ሊወጡ ይችላሉ። የሚሟገትላቸው ሊኖር ይችላል። ዛሬ በየአስፋልቱ ላይ በየመንገዱ የተጣሉት ኢትዮጵያ ያሉት ልጆች አላስፈላጊ የተወለዱት የምታያቸው ህጻናቶች ሳያስፈልጉ በተደፍረው የተወለዱ ናቸው። ዛሬ በየሜዳው ፖሊስ ጣቢያ ብትሄድ ሂጂ መጀመሪያ ማን ሂጂ አለሽ ብሎ አፏን ብሎ ነው የሚያባራት። ተቀብሎ እስቲ ለምንድን ነው ብሎ እንደሌላው ሀገር ድምጿን ተቀብሎ ቃሏን ተቀብሎ የማያካሄድ ህግ የለም። የምታያቸው በሙሉ መንገድ ላይ የተጣሉ ናቸው። በሙሉ ተደፍራ ሴተኛ አዳሪ ነው የምትሆነው። ያላስፈላጊ ልጅ ወልዳ ወደ ሴተኛ አዳሪ ነው የምትሄደው። ማንም ጉዳያቸውን የማይ የለም። ስለዚህ መሆን ያለበት ምንድን ነው? በእንደዚህ ብቻ አይቀጥልም። ይሄ ነገር ትግሉ መቀጠል አለበት ነው። ይቁም ነው በቃ። ልጆ ወንድ እኔ ከኔ ጀምሮ ወንድ መስተካከል አለበት። በቃ እኔ ነኝ አያል፣ እኔ ነኝ ጉልበተኛ ብሎ የሴት ልጅን እንባ ማፍሰስ ይቁም ነው። ይሄን ትቃወማላችሁ? የምትቃወሙ ካላችሁ አንዳንድ ነገር ምልክቶችን እያየን ነው። አቁም፣ ወደ ፖለቲካው ተመለስ እያላችሁ ነው። ይሄ አንተ ስራ አይደለም እያላችሁ ነው። ምን ማለት ነው ይሄ? እንዴ ትንሽ አይቀፋችሁም እንዴ እነዚህ ልጆች እንባ? ስለዚህ የሚደረገው ነገር ይሄ አይቆምም። በበለጠ ነገር ተደራጅቶ እንደዚህ የሚያለቅሱ የተበደሉትን ልጆች እንባቸው የሚጠረግበት ቦታ አንድ ማህበር ይቋቋማል። በደንብ አድርገን እስከ መጨረሻው ታግለን እንዲቆም እናደርጋለን። በህግ ደረጃ ከኢትዮጵያ መንግስትም ጠይቀን በህግ ደረጃ እንዲደነገግ እናደርጋለን እንጂ እንዲህ ተደበስብሶ ዛሬ ተወርቶ ነገ የሚቀር አይደለም። እስከ ዛሬ ታይቶ አያውቅም። ይሄው በአንድ ቀን ስንት ነው የምናየው? ራሴ ከፎቅ ላይ ልጥል ነው አለች፣ ተመላለስኩ አለች፣ ከፎቅ ላይ ልጥል። ህይወት አያሳዝናችሁ? የአንድ ሰው ህይወት ማጥፋት በወንድ ምክንያት ትንሽ አይቆጫችሁ? አያንገበግባችሁ? እንደገና ፎቶ ወጥተን እዚህ ላይ በአደባባይ ልንስቅ ልንጠቋቋቁምበት ነው። ይቺ ነች የሰጠችው፣ ይቺ ነች ሄዳ የተኛችው እንድንባባል ነው። ምንድን ነው እንትኑ መልእክቱ? የሚፈልጋት ሰው ካለ ህግ ካለ አይደለም ፎቶዋን በአካል ትቀርባለች፣ በአካል ቀርባ ታሳያለች። ግን እንዘን እስቲ የማዘን ስሜት ይኑረን። ምንም ነገር ሳትደረግ እዚህ ላይ አደባባይ ላይ ወጥታ ልትወጣ አትችልም። ፎቶ አለኝ ተደብድቤ ያለው ብላለች። ፎቶ አላት። ፎቶዋ ይመጣል፣ መብረቁ ይቀበላል። ከዛ በኋላ ለሁላችን ሚዲያ ግን ልጁን ለምነዋለን። አሁን ደጋግመን ለምነዋለን። ይምጣ፣ እኛ ወገናችን ነው እሱ። ይምጣ፣ ፊት ለፊት ይምጣ፣ ይናገር። ትዕቢት የያዘው ይምጣና ያለውን ያስረዳ። ካስረዳ በኋላ ይቅርታ እንዲደራረጉ እናደርጋለን። የሚክሳት ካለ እንክሳለን። ግን ይሄ የሚሆነው ምንድን ነው? ልጅቷ ነገ የምታየው የእርግዝና ውጤት ዜሮ ከመጣ ነው። ዜሮ ካልመጣ ደግሞ ነገሩ ወደ ላይ ከፍ እያለ ነው የሚሄደው። ገና ከፍ ይላል። በዚህ ቆም መስላችኋል? አይቆምም። ልጅቷ አባቱን የሚጠይቅ ነገ አዲስ ትውልድ ደግሞ እንደገና እንደገና እድሜ ልኩን እንዲያለቅስ አንፈልግም። ይሄን እኮ ነው እኮ እናንተ ያላወቃችሁት እኮ ብዙ ታሪክ አለ እኮ። ሌላው ይቅር፣ የጤንነቷ ይቅር፣ የበሽታው ይቅር፣ እስቲ at least ነገ ደግሞ ጥርስ ያለው ልጅ ነው የሚመጣው ሊናገር የሚችል ምንድን ነው መሆን አባቴ ማን ነው ይላል እኮ ያ ሰው። የማን ነው አባት ብላ ትንገረው። ይሄንን ሁሉ ቀርቦ መናገር አለበት። ግን ውጤቱ የሚታወቀው ያው እሷ ከተመረመረች በኋላ ነገሩ ይቀላል፣ ነገሩ ይቀላል። ከዛ በኋላ የሚታረቁበትን መንገድ እንፈጥራለን። ይሄ ነው በቃ። አብሳ አመሰግናለሁ።
መብረቁ
Thank you። ትራፊክ ከመቀጠሉ በፊት ወይ አንዴ ትራፊክ፣ እሺ፣ አንተ ከመቀጠል በፊት
በኢሞ የላኩልህን ህየው።
እሺ፣ አንዲት ቃል ብቻ ነው የማስቀምጠው። ከዛ ትራፊክ next።
ህየው።
እሺ። ቄሮ ባቲ ያነሳው ፍትሐዊ ለመሆን ብሎ ነው። ጃጓር ደግሞ በትክክል የመለሰው መልስ እኔ ተስማምቷል። ለምን ልጅቷ እንደው በሌላ ነገር ቢሆን ፎቶ ቢወጣ ችግር የለም። በሌላ ነገር አሁን ተደፈረች፣ አረገዘች፣ ራቁት ተቀረጸች ስለሆነ ፎቶዋ እየተለጠፈ social media ላይ መሳቂያ መሳለቂያ ለማድረግ ካልሆነ በስተቀር ፎቶዋ መውጣቱ አለመውጣቱ ለውጥ አያመጣም።
እንደውም ፎቶዋ መደበቅ ነው ያለበት። ያው በጥሩ ነገር አይደለማ። ሌላ ነገር ቢሆን ግን፣ ሌላ ክስ ቢሆን፣ ከመደፈር ጋር ከግንኙነት ጋር ያልተያያዘ ቢሆን ችግር የለውም። እና እኔ ፎቶዋን ለዚህ ነው ለማለት ፈልጌ ነው። ከእሱ እሷን አስፈልጌ ሳይሆን በቃ መሳቂያ መሳለቂያ ለማድረግ ፎቶዋን ይፈልጉታል እና
እሺ መብረቁ፣ እንደዛ ከሆነ አሪፍ ነው። እኔ እኮ ሀሳቤ ነው ትናንትና የመጡት ስለወጡ ብዬ ነው እንጂ ትናንትና የመጡት ቪዲዮ ተይዞባቸው በቪዲዮ ስለወጡና ፎቶቸውን ስላስቀመጡ ብዬ ነው። እሺ እንደገና ለእገዛም ቤት ያከራያትም የቅርብ ወኪሎች ይመጣሉ ብዬ ነው ቢያውቋት።
አንተንም ጎን ስላላየኸው ነው አንተ እንጂ ያንተም ፍትሐዊ ለመሆን ለመተጋገዝ ነው። ግን በዚህ ጎን ነው ያየሁት እኔ ያሸማቀቃሉ በዚህ ፎቶ። እሺ ትራፊክ ቀጥልና ሀሳብ ስጥና ከዛ ወደ ሱሱ እንሄዳለን። ትራፊክ ቀጥል። Okay፣ ትራፊክ እያወራህ ከሆነ mute ላይ ነህ። የህግ ባለሙያ ነኝ ብሏል። አብሮ ሊሰራ ይችላል ወደፊት። ትራፊክ ቀጥል እስኪ። Mute ላይ ነህ መሰለኝ። Mute ያደረገው አለ። Okay።
በመጀመሪያ ሰላም ዋላችሁ፣ ሰላም አመሻችሁ። እንትን ነው፣ ምን አለ መሰለህ፣ ይህ platform በጣም respect አለኝ፣ በጣም respect አለኝ። ሁለት ይመርጥ ነው በጣም ከማንም በላይ። ለምን እንዳልኩ እኔ ያውቀዋለሁ። ታስታውስ ከሆነ አንድ ቀን መረጃ ሰጥቼ ነበረ። የሆነ ፖሊስ እንደዚህ እንደዚህ ይሰራል ምናምን ካስታውስ day one ላይ። Then after ተመችቶኝ ነው እየመጣሁ ገብቼ ያዳምጣለሁ። በጣም ረጅም ሰዓት ነው የማዳምጣችሁ። ምን አለ መሰለህ፣ እየሄድኩ ያለው ነገር አካሄድ በጣም ምርጥ ነው። በቃ በዚህ ቀጥልበት። ለማሸማቀቅ ምናምን የሚመጡ ዝም ብሎ ተራ ናቸው። ይሄ ትልቅ platform ነው። በቃ specially በቃ ለሀገር በቃ ይሄ ነው ለፍትህ የቆመ platform። ግዴታ መሳሪያ መያዝ አለብህ። Idea ነው ያዝከው፣ ፍትህ ነው ያዝከው እና በዚህ ቀጥልበት። For respect ነው። ሌላ ግን ምን አለ መሰለህ፣ ከይዙ ይሄ ተከታትዬዋለሁ ከመጀመሪያ ቀን ጀምሮ እና ምን ሆነ መሰለህ፣ ልጁ በጣም የሆነ ልቡ ያበጠ ነው። መጀመሪያ ሲመጣ አስባችሁት ወጣ ገባ እያለ ወጣ ገባ እያለ ምናምን ገብቶ ያወራው ወሬ የሰጠው respect አይታራስ። እኔ አሁን ያሳዘነኝ ሁለት ጊዜ ነው የሞተ ልጅ። አንዱ ራሱ ሙቷል፣ ሁለተኛ ደግሞ ሚስቱን ነው የገደላት። በጣም ነው ያሳዘነች። ይህ ሰው ቢያስብ ማለት ነው የሚስቱ ፎቶ እንደዚህ እያየ እንዲህ ልቡ ሊያብጥ አይገባም ነበር። መጥቶ መደራደር ነበረበት። እየሰማ ነው በቃ ይቅርታ እያለች እኮ ነው። በቃ መጥቶ ይቅርታ ይጠይቅ፣ አድርጌ ያለው ይበል፣ እኔ ችግር የለብኝም እያለች። ሌላው ሌላው ነገር በህግ ቢሆን ይሄ ሰው አሁንም ቢሆን ለሚስቱ ሲል ያው ፎቶ እዚህ ጋር ይታያል። የሚስቱ ቤተሰብ አለች behind of her እና ለራሱ ቶ በጣም እኔ ለመሳደብ አይፈቅድልኝም እንትን እንጂ በጣም ቆሻሻ ነው ባጭሩ። ሚስቱ እዚህ ጋር ከሆነች የሚስቱ ፎቶ ለማስወረድ priority ነበር የሚሰጠው ይሄ ልጅ። መጥቶ በቃ መደራደር ነው ያለበት። ካላደረገም አላደረገም መጥቶ በቃ ማውራት ነው face to face። ምንድን ነው የሚያሸሸው? ምንድን ነው የሚያሮጠው? የት ሊገባ ነው? የትም እኮ አይገባም። እየሰማህ ነው እንዳለው ቦታው ግልጽ ነው። የትም አይሄድም። አሁንም ቢሆን የትም አይሄድም። አሁንም እየሰማ ከሆነ እኛ ሁላችን የህግ ባለሙያዎች ነን። አብዛኛው እንትን ወደ እሱ እየሄደ ነው ያለው። ሚስቱ ደግሞ ምንም ነገር ጨዋ ልትሆን ትችላለች። አንድን እህት ለመርዳት ስትል አንድን እህት እየጎዳን ያለን ገባ። የእሷን ሚስቱ መታ ራሱ ምን እንደምታወራ እናውቃለን። እሷም እኮ ተበዳይ ልትሆን ትችላለች። Who knows? እና እችኛው እህታችን ለመርዳት ያችኛው የእሱ ሚስት እየጎዳናት ነው ያለን። እሷም እህታችን ናት። ይኸው ፎቶ ላይ ወጥታለች። ሰው ይሄንን ወንድ ከሆነ ሰው ከሆነ መጥቶ ለሚስቱ ሲል Solve ያርግ problem ኡ። እንትኗ ተከታትለናታል። እየሰማ ይሆናል እርግጠኛ ነኝ። አሁን ምን አድርጓል መሰለ ዛሬ አሰማርቷል፣ ሰዎች አሰማርቷል። Comment አይተው ከሆነ በጣም ይጽፋሉ። ያልሆነ ያልሆነ disrespect የሆነ word ኦች ይጻፋሉ። ይሄ ማለት ምንድን ነው? Powerful ነኝ እያለ ነው ልጁ እየጻፈ ነው። አይታችሁት ከሆነ ከዛ ነው የተረዳሁት። ልጁ በጣም ጨካኝ ነው። በ power አለኝ ባይ ነው። አይታችሁት ከሆነ የሚልካቸው ልጆች በሙሉ ተቀጣሪ ናቸው እንዳለ። So ማድረግ ያለበት ተነቅቶበታል። መጥቶ ያውራ፣ እዚህ ይፍታ ችግሩ። እውነት ካለው እንስማው፣ መጥቶ ያውራ። ካልሆነ እየሮጥክ የትም አታመልጥም። እየሰማ ከሆንክ ማለት ነው። I sure ደግሞ እያዳመጥክ ነው። የትም አታመልጥም። መጥተህ ለሚስት ስትል አውራ፣ እዚህ ሀቁን አውራ። Unless otherwise it's big problem for you። የትም አትገባም። እዛም አትኖርም፣ ኢትዮጵያም አትኖርም። በእርግጠኝነት ይዟዟሪ ፎቶውን በቃ የህግ ባለሙያም እየያዘው ነው። አሁን እንዳትሸወድ፣ የተደበክ እንዳይመስልህ። መተህ ችግር እዚህ ፍታ። ከዛ አስተማሪ የሆነ ነገር እንማር፣ እኛም እንማር፣ እናንተም በይቅርታ የምትተላለፍ ከሆነ በይቅርታ ትተላለፋላችሁ። That one point። The other side ግን እህታችን በጣም ምርመራ ግዴታ ነው፣ ያስፈልግሻል። በጣም big deal ነው። By the way ቅድም እህታችን ገብታ መድኃኒቱ ልክልሻለሁ ብላለች። Evidence ነው። ያቺ ስልክ ትደውልልሻለች። ተመርመሪና እሱ evidence ነገ ይዘሽ ነይ። ያ ይጠቅመናል፣ ለእኛም ለእንትን ይጠቅመናል። እዚህ ለምንወስነው ለምንናገረው so evidence ስለሚሆነን ሲሆን ምርመራው ነገ እንድታደርጊ እጠይቅሻለሁ። ለደረሰሽ ችግር ግን ያው አላህ ከአንቺ ጋር ይሁን፣ ችግር የለውም፣ ይፈታል። ልጁ ነገ ይመጣል፣ በእርግጠኝነት ደግሞ ይመጣል ለሚስቱ ሲል። ካልሆነ ገና በትልቁ ፎቶ እየዞረ መኖር አይችልም። ይሄ ልጅ የትም መስራትም አይችልም።
መብረቁ በኢሞ
እያዳመጥክ ከሆነ ወንድማችን
አየሁት። Thank you ትራፊክ።
እያዳመጠን ከሆነ ወንድማችን እሺ፣ አመሰግናለሁ። በቃ ይህንን ለማለት ነው። እንቅልፍ ላይም ስለሆንኩ ነው፣ ልተኛ ነው። ያው ሌላ ጊዜ እየገቡ አግዛችኋለሁ።
Thank you, thank you።
እኔ እከታተላችኋለሁ።
ተደብድብ ያለው ስትል ፎቶሽን እንኳን ላኪ አላልኳትም ነበረ። ለምን የመጀመሪያ መስፈርት አልነበረም። ሀታ ለወቅሽ እንኳን አላልኳትም ነበር። በሚገርም ሁኔታ ግን አሁን ስትልክልኝ ምን ታደርገዋለህ? ሚዲያ ላይ አይወጣ። ምን ብዬ ልግለጽላችሁ? ሁለቱም አይኗ በጥፊ የተመታችው ማለት ነው። ሁለቱም አይኗ በጣም ተበልዟል። መበለዝ ስል መበለዝ እንዳይመስል ሁለቱም አይኗ ለዛውም ወዲያው እንደተመታች የተነሳችው አይደለም። ተመታ ይሄ ብጥል የለም። ከዛ በኋላ የሆነ አንድ ቀን ወይም የሆነ ሰዓት ላይ ሲያልፈው እበጡ እየቀነሰ ሲመጣ ቆዳዋ ጠቁሮ ያሸበሽብ የለም። ልክ እንደዛ ልጅቷ ቀይ ነች እና በጣም እንደደበደባት ያስታውቃል። አይኗ በጣም ብጥብጥ ብሏል፣ ጠቁሯል፣ በልዟል። ሁለቱም አይኗ ማለት ይሄና ይሄ እስከዚህ ድረስ ነው የበለዘው፣ እስከዚህ ድረስ። ያ ማለት ድብደባው ራሱ ማለት ወንድ ልጅ ራሱ እኔ ምን ብዬ ልንገር፣ በቃ በትልቅ ቦክስ ተመቶ ወደ አሁኑ አይኑ አብጦ ምናምን ቆይቶ ልክ በጡ እየቀነሰ እያለ የሚጠቁረው ብልዛት የለም። ልክ እንደዛ ሁለቱም አይኗ በትልልቁ በልዟል፣ ጥፊው ማለት ነው። ይቺ ሴትዮ ይቺ ልጅ ተደፈርኩ አለች፣ ቪዲዮ ቀረጸኝ አለች፣ ተደበደብኩ አለች። ማመን አለብን። በቃ ምን አይነት እንትን እንደሆናችሁ እራሱ አላውቅም። ወላሂ እኔ የማዝነው ሴት ሆናችሁ በሴት ላይ ሲጨክኑ በጣም ያዘንኩት ማለት ነው። ለእናንተ እዝነት አያስፈልግም እንዳልል ሁሉም ሴት አንድ አይደለም፣ ግን ሴት ሆናችሁ ራሱ ውሸቷን ነው ምናምን ልክ እንዳያችሁ እና ምን ልላችሁ ፈልጌ ነው፣ ፎቶ እንኳን አልጠየኳት። እኔ ብሔር አይደለም ልጠይቅ ማለት ነው። ፎቶ መልክሽ እንዴት ነው ማን ምናምን ብዬ እንኳን አልጠየቅኳትም። በቃ ምክንያቱም የተበደለ ሰው ተበድያለሁ ብሎ ሲመጣ ማገዝ ብቻ ነው ያለ አማራጭ። በተለይ ሴት እንስት እና አባቷን እባክህ ሚዲያ ላይ ከሚሰማው ንገርልኝ፣ በእርግጥ ህይወቱን ያበላሻል አለች። አባቴን ቀድማ አስረዳልኝ፣ ሚዲያ ላይ ከሰማ መጥፎ ነገር ራሱ ላይ ይወስዳል። ስለዚህ መስማቱ ስለማይቀር ቀስ ብለህ ንገርልኝ አለች። አንድ ሴት ልጅ ለአባቷ፣ ለዛውም ከዚህ በፊት ያላገባች ሴት ለአባቷ ሳትደፈር ተደፈርኩ ትላለች። ለአባቷ እንዲህ አይነት ነገር ሳይደረግባት ተደረገብኝ ብላ ትናገራለች። እንኳን አይደለም ቀርቶ ሳይደረግ ልትናገር ቢደረግባት ራሱ ትደብቃለች ከአባቷ። ምን ጥቅም ልታገኝ? ምንድን ነው ጥቅሟ? ያልተደፈረች ሴት ተደፍሬያለሁ ብላ ለአባቷ መናገሯ ምንድን ነው ጥቅሟ? የአባቷ ልብ መስበር ያ ነው ሽልማቱ። ይህ አይምሯችሁ በጥላቻና ታውሮ የዘቀጣችሁ ሰዎች ራሳችሁን ፈትሹ። ለእኛ አትጠቅሙንም። ዞሮ ዞሮ ግን ለወደፊት ለራሳችሁ ራሱ ሰው እንዴት እህልና ውሃን አደባልቆ የሚበላ ሰው እንዴት ይህን ነገር፣ ለዛ እኮ ነው የደም ነጋዴዎች አንዴ ግር አድርገው የሚጫወቱባችሁ፣ እንደ አህያ ይጭኗችኋል። በቃ ይጫወቱባችኋል። አስተንትኑ። አይምሮ የተፈጠረው ለማስተንተን ነው። ያለበለዚያ እኮ እኛ ሰዎች ዝንጀሮ እኮ ነን። ከእንስሳ በምን እንለያለን? እኔ አሁን ስታዩ ጦጣ አልመስልም? ትክ ብላችሁ ካያችሁ ጦጣ ነው የምመስለው። ከጦጣ የምለየው ትንሽ ስለማስተነትን ነው። ተግባባናል። እና እህታችን በጣም እንደተደበደበች ፎቶ ያስታውቃል። ማስታወቅ ብቻ አይደለም፣ ያሳዝናል። አሁን ይሄ ነገር ድኗል አልዳነም? ሰዓዳ ድኗል አይንሽ?
አዎ፣ የእኔ ጥቁረቱ አልለቀቅም፣ እበጡ ግን ደህና ነው።
አዎ፣ ከልብ የተረዳት ደግሞ ጃጓር ነው። ጃጓር ከልብ ተረድቷታል። 100% አምኗታል። ታውቃላችሁ። አይ ሁላችንም እዚህ ጋር ንግስትም አለ ሁላችንም ግን ጃጓር የሆነ ቶሎ ቶሎ ብሎ የሚሰጣት ሀሳብ በቃ በእሷ ደም ስር ውስጥ ነው ያለው እና አይዞሽ፣ ፎቶሽ ሚዲያ ላይ መውጣት የለበትም። Already የታማሽበት ነገር መታማት ሳይሆን የተፈጠረው ነገር ጥሩ ስላልሆነ በእሱ እያቀናበሩ ምናምን ለመፖሰት እንዲመቻቸው በቪዲዮ ውጭ ምናምን ይላሉ ሌሎቹ ማለት ነው። ቄሮባቲ በመልካም ነገር ስላሰበው ነው። ሌሎቻቸው ግን ነይ ግቢ በቪዲዮ ሲጀመር ክስ የጀመርሽው እዚህ ቤት ነው። እዚህ ቤት እስኪጠናቀቅ ድረስ ሌላ ቦታ አትሄጂ ከዚህ በኋላ።
እኔ ሌላ ቦታ የሄድኩት ለቄሮ ታዛዥ ነሽ ተልከሽ ነው ሲሉኝ ነው የሄድኩት።
አዎ።
እያንቋሸሹ ሲሳደቡ ነበር።
ታዛዥ ሆነው የኔ ችግር ከእናንተ ይልቅ ቄሮ ነው የያዘልኝ አትያቸው። ይኸው ሶስተኛ ቀኑ አራተኛ ቀኑ ቄሮ ነው ለእኔ ያሰበልኝ እናንተ ምን አደረጋችሁልኝ አትያቸው። እንድረቁ እስላም እንደዚህ እየተነሱ እንደዚህ ነው በአማራነቴ በጅልነቴ በብሔሬ በቁሌ በናም ወለጋ ምናምን ማለት ለአንድ ግለሰብ ካላሰብክ ለህዝብም አታስብም። አንተ ሌባ ነህ። ለተጨቆነ ለአንድ ግለሰብ መሆን ካልቻልክ ለህዝብ መሆን አትችልም። እከክ ቀንዳም እከክ ለዚህ ምስኪን ሴትዮ ካላዘንክ ለህዝብ አታዝንም። አንተ እቺ ተደምራ እኮ ነው ህዝብ የሆነው። እሷ እዚህ ጃጓር እና ሀምዛ እዚህ ተደምረን ነው ህዝብ የምንሆነው። ሌላ የማናውቀው ህዝብ የሚባል ከሳተላይት የረገፈ አለ እንዴ? ለዚች ልጅ ካላዘንክ፣ ለዚች ልጅ ነፃነት ካልሰራ፣ ለዚች ሴትዮ ፍትህ ካልታገልክ ለህዝብም አትታገልም። አንተ እከካም ነህ እያልኩ ነው። አባቷ እየተደፈረች ታነሳለህ። ልጅ በአባቷ እየተደፈረች ስለምን ብሔር ነው የምታወራኝ? ስለ የትኛው ብሔር? ከብሔር አልፎ ልጅ በአባቷ በወለዳት አባቷ ወልዶ ባሳደጋት አባቷ እየተደፈረች አምጥቼ ልዘርግፍልህ እዚህ ጋር ፎቶዋን። እኔ ሰላም አጥቻለሁ ወዳጄ፣ ሰላም አጥቻለሁ። ሰላም በጣም ነው ያጣሁት። ምክንያቱም የክፋት ጥግ በውስጥ ያለ የክፋት ጥግ ስንቱ ተደብቆ ነው ያለው። ለምንድን ነው ኢትዮጵያ ሰላም ያጣችው እላለሁ። ለካ በዚህም ደረጃ ግፍ ሞልቶ ሰማይና ምድርን የፈጠረው ጌታ ለካ ተቆጥቷል። ግፋችን ነው ለካ ግፋችን። ሰው የሚስቱን እናት ቪዲዮ እየቀረጸ የሚደፍር አስተኝቶ ለገንዘብ ሲል ቤት ሳር ቤት ለመውረስ ሲል አንተ ስለዚህ እያወራን መተህ ኦሮሞ አማራ ትለኛለህ።
ባልና ሚስት እየተገዳደለ፣ እናት ልጇን ለእንጀራ አባቷ ስትል እየገደለች፣ ይህን ያክል የከፋ ዘመን ላይ ደርሰን አንተ ስለ ብሔር ታወራኛለህ። ብሔር ማንንም ነፃ ሲያወጣ አላየንም እኛ። መልካም አስተሳሰብ፣ መልካም አይምሯችን ይኑር። ፍትህ፣ እኩልነት፣ የሰው ልጅ ይቀድማል። በዳይ ብሔር የለውም፣ ተበዳይ ብሔር የለውም፣ ገዳይ ብሔር የለውም፣ ሟች ብሔር የለውም። አለቀ። ክፉ የሚሰሩ ሰዎች ብሔርን አይወክሉም። የተፈጸመባቸውም ሰዎች እንደ ግለሰብ ነው የሚፈጸምባቸው። ስትጎዳ በኦሮሞነቴ ነው በአማራነቴ ነው ምናምን አትበል። እሱን የቻለ የሆነ ብሔርተኛ አለ፣ ዘረኛ አለ። እሱን እንታገላለን። እሱ ፖለቲካ ውስጥ ለብቻ ይሄ በአማራነት በኦሮሞነት የሚባል እንደ ህዝብ ብሔር ፖለቲካ አለ። እዛ እንሄዳለን፣ እዛ ስንደርስ እናወራለን። እንደ ግለሰብ ግን ሰው ሲበደል ቀነኒም ትሁን ማንም ይሁን ማን፣ ሴትም ይሁን ወንድ፣ ሃይማኖቱ ሙስሊም ይሁን ክርስቲያን፣ ሰው በመሆኑ ሲበደል ከተበዳይ ጎን እንድንሆን ሁሉም እምነት ያስተምራል። ሁሉም የሰው ልጅ ይህንን ማሰብ መቻል አለበት። ቅረጹ አእምሮ ውስጥ እና ሴት እህቶቻችን ተደጋገፉ፣ ተደጋገፉ፣ አትጠቁ፣ በወንድ አትጠቁ። ወንዶችም ሴትን ልጅ አክብሩ። እንስት ናት፣ ዓለም ማለት ናት። ሴት ልጅ በቃ already ዓለም ነች። ሴት ከሌለች ህዝብ የለም። ሴት ከሌለ ወንድ የለም። ሴት ከሌለች ህይወት የለም። ስለዚህ ሴት ልጅ እንንከባከብ፣ ማሽቃበጥ አይደለም፣ መንከባከብ መቻል አለብን። አዲስ ትውልድ እንቅረጽ። መጪው ዘመን መጪው ትውልድ በስነ ምግባር፣ በስነ ስርዓት፣ በእኩልነት፣ በፍትህ የተቀረጸ ትውልድ እንዲመጣ እኛ ዛሬ ዋጋ መክፈል አለብን። ተግባባና። ሰው በእኛ ዘመን ሰው አይኑ እያየ ከነነፍሱ በእሳት እየተቃጠለ ነው። እነዛ ጨካኞች እየበዙ እንዳይመጡ እኛ መተዛዘን አለብን፣ መደጋገፍ አለብን። በእኔ ላይ እንዲሆን የማልፈልገውን ነገር በሰው ላይ አላድርግ፣ ሲደረግም ዝም አንበል ጎበዝ። በእኔ ላይ አልደረሰም ብለን ዝም አንበል። ቢደርስ ኖሮ ብለህ አስብ። ይቺ ልጅ እህቴ ብትሆን ኖሮ ብለህ ብታስብ ለምን ሄደች ምናምን አትልም። ቀጥታ አንገቱን ነው የምቆርጠው ካገኘው። እውነት ለመናገር ከዚህ ከ400 ሰው መካከል ወንዶች ብዙ ትኖራላችሁ። ይቺ ልጅ ያንተ እህት ብትሆን ሁሌም ራስህን ጠይቅ። ይቺ ልጅ ያንተ እህት ብትሆን ነይ ብሎ በጠራት ሰዓት አንተ ሳታስፈቅድ ካንተ ተደብቃ ሄደች እንበል፣ ራሷ ፈልጋ ሄደች እንበል፣ ያንተ እህት ብትሆን ከዛ በኋላ ከደፈራት በኋላ ደበደባት፣ ቀረጻት። ይሄ ነገር ደርሶ ያን ሰው እያጠገብ ላይ ብታገኘው ማን ይጃላት ብለህ ነው የምታልፈው ወይንስ ያን ሰውዬ ዋጋ ታስከፍለዋለህ? ዋጋ ታስከፍል፣ አንገቱን ትቆርጠዋለህ። እህትህ ብትሆን አሀ ይቺ ስላልተወለደች ነው። አየሁ አይደል? እከኮች ይሄን የምትሉ ሴትም ወንድም ጭቅቅታም ናችሁ። አይምሯችሁ የቀነጨረ ነው። አስቀያሚ ናችሁ። ራስ ወዳዶች ናችሁ። ለዛ ነው ሀገራችን ኢትዮጵያ ውስጥ ፍቅር የጠፋው። ተንኮለኞች ናችሁ። የወንጀል ተባባሪ ናችሁ። እናንተ ቢመቻችሁ ታደርጉታላችሁ። ለዛ ነው ሀገራችን ፍትህ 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 ትለኛለህ እየመጣ አንድ ሰው ሲጎዳ፣ ሴት ልጅ ስትደፈር ፍትህ ትላለህ። የሆነ ሰው ሲገድ ፍትህ፣ የምን አባ ፍትህ ነው አንተ ጭቅቅታ? ፍትህ አንተ ያላመጣ መንግስት ብቻውን ያመጣል እንዴ ፍትህ? መጀመሪያ አንተ ስለ ፍትህ አስብ። አንተ አይምሮ ውስጥ ፍትህ የለም። ኢትዮጵያ ውስጥ እንዴት ይኖራል? ኢትዮጵያ እኮ ብቻዋን እኮ ወንዝ ናት፣ ተራራ ናት፣ ሸንተረር ናት፣ እንጨት ናት፣ ድንጋይ ናት እኮ። ሀገርን እኮ ሀገር የሚያስመስለው እኮ ህዝብ ነው። አንተ በዚህ በአእምሮ ውስጥ እንዲህ አይነት ነገር ሲፈጸም ፍትህን ካላሰፈንክ፣ ፍትህ ፍትህ እያልክ ብጮህ፣ እኛ እኮ በመልአክ ወይንም ደግሞ በሰይጣን አይደለም የምንመራው፣ ራሳችንን ነው የምንመራው። So ፍትህ ከአንተ መጀመር አለበት፣ ከአንቺ መጀመር አለበት ፍትህ። ለዛ ነው ኢትዮጵያ ውስጥ ፍትህ የተጓደለው። ለምን? ሁላችንም ራስ ወዳድ ነን። በእኛ ላይ ካልደረሰ በስተቀር ምንም መስሎ አይታየንም። ጭራሽ አሁን አማራ ኦሮሞ ብሏል። አማራ ካልሆነ ኦሮሞ ካልሆነ ኦሮሞ ችላ የሚልበት፣ አማራ ካልሆነ አማራው ችላ የሚልበት ዘመን ላይ ደርሰ አማራ ከሆነ ምን አገባኝ የሚልም መጥቷል እኮ መጥቷል። ህጻናቶች ተደፍሮ ባለፈው እከሌ አማራ ስላልሆነች ኦሮሞ አይደለች የራሷ ጉዳይ እኛ ምን አገባን የሚል comment አንብቤያለሁ። መታየት የለብኝም አለቀስኩ ሳይ ያቺ ህፃን ልጅ ኦሮሞ ስለሆነች አማራ አይደለች ምን አገባኝ። አስቡት። እንዲህ አይነት ዘመን ላይ ደርሰናል። አጭበርባሪ ንጉስ የሚሆንበት፣ ተሳዳቢ ንጉስ የሚሆንበት፣ ክፉ ገዳይ ንጉስ የሚሆንበት፣ መሀይም ንጉስ የሚሆንበት፣ ፍትህን እንትን የሚል ደግሞ ገዳይ የሆነበት፣ አትገዳደሉ የሚለው ገዳይ፣ አትጨፋጨፉ፣ በሰላም እንኑር የሚለው ጨፍጫፊ፣ ገዳዩ ደግሞ ንጉስ የሆነበት ዘመን ላይ ደርሰናል። ስለዚህ አሁን አጠር አድርጌ ያው እየመከርኩ አይደለም፣ ያለኝን ሀሳብ ነው። አጠር አድርጌ ለመመለስ ኢትዮጵያ 120 ሚሊዮን ይባላል እንጂ ከ150 ሚሊዮን በልጠናል ጎበዝ። ውጭም ያለ ነው፣ አገር ውስጥም ያለ ነው። እንዲህ ሆኖ ግን ሀገራችን ላይ በየቀኑ ሰው ያልቃል፣ በየቀኑ እንሞታለን። ፍትህ የሚባል ነገር የለም። በጣም ግፍ እየተሰራ ይገኛል ማለት ነው። ያ ምንድን ነው? በእኛ ትውልድ ተቀርጸን ስላላደግን ነው። በስነ ምግባር የሰው ልጅ ክብር አልገባንም ምናምን፣ ሰላም፣ ፍትህ አናውቀውም። አሁን ከዚህ በኋላ ግን social media ችንን በመጠቀም በመደራጀት፣ ሴቶች ከሴቶች ጋር በመደጋገፍ፣ ወንዶች ከወንዶች ጋር በመደጋገፍ፣ እንዲሁም ደግሞ እንደ ህዝብ ዘረኞችን እያወገዝን፣ ዘረኝነትን እየተቃወምን፣ የበላይነትን እየተቃወምን በዚህ ሰዓት አዲስ ትውልድ ቀርጸን ካላለፍን መጪው ዘመን ጭራሽ በቆንጨራ ነው የሚቆራረጠው፣ አንገት ለአንገት በቆንጨራ እንደዛ ዘመን ነው የሚመጣው። እና ከተበዳይ ጎን እንሆን። አበዛውባችሁ፣ sorry። ሌሎቻችሁ ሀሳብ መስጠት ትችላላችሁ። እንግዲህ ትክክል ከሆንኩኝ አርሙኝ፣ ትክክል ካልሆንኩኝ።
ሰላም አለይኩም መብረቁ፣ እንዴት ናችሁ?
ወረህመቱላሂ ወበረካቱ። አምዛዬ እንዴት ነህ?
አማን ነው።
ደህና ነህ?
እስኪ እኔም የመሰለኝን አንድ ነገር ልበልና
ቁጭ አድርገው ወንድ።
ልጁ ለምንድን ነው የማይመጣው? የልጁ ተቃራኒ ሰዎች እንትን እሱን የሚደግፉት ለምን ታስገባለህ? እነሱን እያስገባህ ልጅቱ ላይ እኮ በጣም የማይሆን ነገር ነው እየፈጠርን ያለ ነው። እሱ ራሱ ገብቶ ማብራራት የሚችል ከሆነ ራሱ ይምጣ እንጂ ሌላ ሰው ገብቶ እሷን ምንም ነገር እንዲላት መፍቀድ የለብህም። አሁንም ደቂቃ ስጠው አለ ከስር ነው ግባ ብለው፣ ካልሆነ ደግሞ እዚህ ጋር 300 ምናምን ሰው አለ። ሁላችንም የእሱን profile አድርገን አስጠንቅቀው እንትን እንበለው። ይምጣ አሁን ገብቶ ይቅርታ ጠይቀኝ ነው ያለችው። ይቅርታ ጠይቆ ይውጣ በሰላማዊ መንገድ አይሻልም?
ትክክል ሀሳብ ነው። አሁን ዛሬ መሽቷል እንጂ ነገ ይሄ ልጅ መጥቶ ይሄ የምለውን ካላደረገ ወላሂ የማመጣበት መዘዝ መዘዝ እንዳይመስላችሁ። ኢንሻአላህ እንተጋገዛለን። የማመጣበትን መዘዝ አይቋቋመውም። ከዛ በኋላ አይከልሰውም ያንን ስሙን ማለት ነው። Documentary ፊልም ይሰራበታል። Social media ላይ ይለቀቃል። አገር ራሱ መግባት አይችልም።
ማለትም እሱ የልብ ልብ እየሰጠ ነው መብረቁ በጣም እንደ ጀግና እያየ ነው ልጁ እና ሰዓት ስጠው፣ ነገ ወይ በዚህ ሰዓት ብለህ ንገረው። ሌላ የእሱ ደጋፊ የሆነው እዚህ አንተ ላይ እንዳይገባ፣ ስለ ልጅቷ ምንም አይነት ነገር እንዳያወሩ። ልጅቱ ላይ እኮ ሌላ ጫና እየፈጠርንባት ነው። ሌላ ሀሳብ ውስጥ እየከተትናት ነው። ይቅርታ ጠይቅ ብቻ ነው ያለችዋ። ሌሎች ገብተው እንደዚህ ነው እንደዚህ ነው እንደዚህ ነው ሊሏት አይገባም። እሱ በቃ አሁንም ሰዓት ስጠው፣ ይምጣ፣ ይቅርታ ይበል። አይ ካለ ደግሞ እርምጃህን ውሰድ። ያው እንደኔ አመለካከት።